ይህ አዋዜ ነው። አድማጮች፣ ቀጣዩ የአዋዜ ምልከታ ከየትኛውም የፓርቲ ወገንተኛነት አንጻር የጸዳ የጋዜጠኛ አስተውሎት ነው። ፍርድ የእናንተ አድማጮች ይሆናል። ርዕሱ እንዴት ተሳተ የሚል ነው። አዎ ስተናል የሚል መነሻ አለው። በዚህ በቀረበው የአዋዜ አስተያየት ላይ ተመርኩዛችሁ ከንዴት ነፃ ሆናችሁ በጥሩ ማብራሪያ ምላሽ መስጠትና አዋዜን ማስተማር ትችላላችሁ። የትኞቻችሁ አድማጮች ብትሆኑ በእናንተ ላይ በግል የተቃጣ በቡድን የተቃጣ አድርጋችሁ አታስቡ ዘንድ ትለመናላችሁ። በዚህ ታሪክ ውስጥ ስማቸውን ደጋግሜ የማነሳው ባለስልጣኖች ወይም ሰዎችም በእነሱ ላይ የተለየ አመለካከት እንደሌለኝና በሰውነታቸው ከቶም አንዳችም ተቋሙ ወይም መጥፎ መንፈስ እንደሌለኝ ላረጋግጥ እወዳለሁ። ስማቸውን ደጋግሜ ማንሳቴ ጉዳዩ ላይ ያሉ በመሆናቸው ነው። መድረኩ ላይ ስላሉና በመድረክ ውስጥ ዋነኞቹ ተዋናይ ሆነው ስለሚታዩ ብቻ ነው። ብዙዎች ሊነግሩን እንደሚፈልጉት ዛሬ ለተደፋፈርንበት አዲስ የፖለቲካ ስርዓት መንፈስ ያበቃንና በኢህአዴግ ውስጥ ኦህዴድ አመጣሽ ለውጥ ብለን ካመንባቸው መድረኮች አንዱ ምናልባትም ዋናው የግንባሩ 36 የሥራ አስፈጻሚዎች ማራቶን ስብሰባ ተቀምጠው የወሰኑትና ፈራ ተባ እያለም ቢሆን ለፖለቲካ እስረኞች መፈታት ምክንያት በመሆን አሁን ቢያንስ ከነበርንበት ቦታ ፈቀቅ አድርጎ ወደ አንድ መስቀለኛ መንገድ መግቢያ ላይ ያደረሰንን የስራ አስፈጻሚዎችን ስብሰባ ነው። የ36ቱ የኢህአዴግ ስራ አስፈጻሚዎች ማራቶን ስብሰባ ውጤት በተጨባጭ ምንድን ነው ብለን እንደገና እንድንጠይቅ የሚያደርጉ ሁኔታዎች አሉ ያስባል አዋዜ። እንደ አዋዜ ቀላል የሚመስል ግን እጅግ ከባድ የሆነ ለመገንዘብም አስቸጋሪ የሆነ እንዴት እዛ ስምምነት ላይ ሊደረስ እንደቻለ ማንም ፖለቲከኛ ራሳቸው አቶ ለማ መገርሳ ጭምር ያልነገሩን ጉዳይ አለ። የአቶ በረከትና አባዱላ መመለስ እንደ ዋዛ የሰማነው እንጂ በጥልቀት የመረመርነው አይደለም። ሁለቱ ሰዎች ጻድቅ ቢሆኑ እንኳ በእውነት በኢህአዴግ ውስጥ ትንሽም የመቀባባት እርምጃ እየተወሰደ ነው ቢባል እንኳ መታደስ የሚለው ቀርቶ ማለቴ ነው፣ ሊታሰብ የማይገባ እርምጃ ነው። ትንሽም መቀባባት ያልኩት የህወሓት ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ጌታቸው ረዳ በዛን ሰሞን ለአንድ የውጭ ሀገር ጋዜጣ በሰጡት አስተያየት አሁን በኢህአዴግ ውስጥ እየተካሄደ ነው ተብሎ የሚታሰበውን የሪፎርም እንቅስቃሴ ሪፎርም ብሎ መግለጹ ይበዛበታል ማለታቸውን ግምት ውስጥ አስገብቼ ነው። የፖሊሲ ችግር የለብንም። ከዚህ አንጻር እየተደረገ ያለው እና ጥልቅ ተሃድሶ በሚል በአማርኛ ሲገለጽ የምንሰማው እድሳት፣ ሪፎርም፣ ጥገናዊ ለውጥ እስከሚባል የሚደርስ ወይም የሚያደርስ አይደለም ነው ያሉት። ሐሳባቸውን የተሻለ የሚገልጸውን ቃል ከራሳቸው አውሰውን ቢሆን ኖሮ እንዴት ደስ ባለኝና እዚህ መድረክ ላይ በደገምኩት ነበረ። ለውጥም አይደል፣ የጥገና ለውጥም አይደል፣ የጥገና ለውጥ ማለትም ይጠነክርበታል ብለዋልና ምንም ባለመለወጥና በጥገናዊ ለውጥ መካከል የሚገኝ ለውጥ ካለ እሱ ነው ማለታቸው ነው። ስለዚህ ትንሽ መቀባባት ማበጃጀት እንደማለት አድርጌ ልገነዘበው ተገድጃለሁ። 36ቱ ሁነኛ ሰዎች 26 ዓመታት ግንባሩን ያላጠፈውን ግንባር ትንሽ ለመቀባባት ተቀምጦ ነበር ብለን ዝቅ ያለ መለኪያ ብናስቀምጥ እንኳን የአቶ በረከትና የአባዱላ ተመልሶ የመታቀፍ ዕድልና እነሱም እሺ ምን ገዶን ዘብቁ እንኳ ብትሉን በደስታ ብለው ተመለሱ መባሉ ለእነሱም ለግንባሩም ለሁላችን ኢትዮጵያውያንም ቢያንስ ቢያንስ ሌላው ቢቀር ደስ አይልም፣ ያሳፍራል። ምንድነው ነውር? ምንድነው ክብር? ምንድነው እውነት? ምንድነው ውሸት? ምንድነው ቃል? ምንድነው ማበይ የሚለውን እንኳ በውል ልንረዳ ቀርቶ እንደ አመለካከት እንኳ መኖራቸውን አምነን እንዳንቀበል የሚረብሽ የህሊና ባቢሎን ይፈጥራል። ሁኔታውን ሁሉ የእነሱን ቋንቋ በመጠቀም ፈር አልባ የሚያደርገው ሁለቱ ሰዎች አቶ በረከትና አቶ አባዱላ በገዛ ፈቃዳቸው ለመልቀቅ የጠየቁ መሆናቸው ነው። መሆናቸው ብቻ ሳይሆን በተለይ አቶ በረከት በተሳቸውን በተመለከተ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የስልጣን መልቀቂያውን ጥያቄ በምን ዕድሌ ስጠብቀው የቆየሁትም አይደል በሚል መንፈስ በደስታ ተቀብለው ያጸደቁት ነው የሚመስለው። ምክንያቱም የአቶ በረከት የስንብት ጥያቄ በጠቅላይ ሚኒስትሩ ዘንድ ቅጽበታዊ እሽታን ያገኛል። ይህ መሆኑ ደግሞ ጠለቅ ብለን እንድናይ የሚያደርገን አቶ በረከት አቶ ጌታቸው ረዳ ችግር የለበትም ያሉትን የፖሊሲ አቅጣጫ በአቶ ኃይለማርያም ጆሮ ሹክ የሚሉ አማካሪ ከሆኑበትና ይህ ችግር የለበትም የተባለ ፖሊሲ ከሚወጠንበት ተቋም ምክትል ዲሬክተርነት ቦታቸው ነው ልልቀቅ ብለው የጠየቁትና እሺ ብለው ጠቅላይ ሚኒስትሩ ወዲያውኑ የተቀበሉት። ይህንን ነበረ አቶ ኃይለማርያም ቀደም ሲል እንዳልኩት በፈጣን እሽታ የተቀበሉት። ስለዚህም አበቃ። ከኢህአዴግ ጋር አብረው ያረጁት አቶ በረከት ስምዖን ከብዙ ዓመታት መንግስታዊ አገልግሎት በኋላ የግል ጊዜ እረፍት ፈልገው እራሳቸውን በጡረታ አገለሉ ብለን ሁላችንም አመንን። የአቶ አባዱላ ጥያቄ በእርግጥ በይደር እንዲቆይ መደረጉን አቶ ኃይለማርያም ጠቅሰው ነበር። ምናልባት የሕዝቤ ክብር በመነካቱ ስልጣን መልቀቅ እፈልጋለሁ ያሉት አቶ አባዱላ በ36ቱ ስብሰባ ወቅት ሁሉንም ነገር አንስተው ተነጋግረውበት በመጨረሻ ተማምነው ጥያቄያቸውን እንዲያነሱ ያደረገ ሁኔታ ተፈጥሯል ብሎ ለማሰብ ይቻል ይሆናል። ምክንያቱም ቢያንስ ጠቅላይ ሚኒስትሩ የእሳቸውን የመልቀቂያ ጥያቄ እንዳልተቀበሉ ገልጸው ነበርና። ያማለ ያማለ ያተር ገለባ ነው እንዲሉ የአቶ በረከትና የአቶ አባዱላ መመለስ ያንን የ36ቶች ጉባኤ ወደ ነበረውና ወደምናውቀው መንገድ እንመለስ የሚል ወግ አጥባቂነትን እንጂ እንኳን ለውጥንና የጥገና ለውጥን ቀርቶ መቀባባትና ማበጃጀትን እንኳ አይወክልም። የዚህ ቀጥተኛ ወይም ኢቀጥተኛ ማሳያ ይሁን አይሁን አይታወቅም። በጥቂት ወራት ልዩነት የስንብት ጥያቄ ፈጣን ተቀባይ የነበሩት ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ባልተጠበቀ የዕጣ ፈንታ መገለባበጥ የልቀቁኝ ጥያቄ አቅራቢ ሆነው በግንባሩ የጽህፈት ቤት ኃላፊ ሽጉጤ ሽፈራው በኩል ስራ አስፈጻሚው ጥያቄያቸውን እንደ ትኩስ ቡና እንደወረደ ፉት ያለ መሆኑን ሰማን። አቶ ኃይለማርያም ላለፉት 26 ዓመታት ከስልጣኑ ምድጃ ዙሪያ ላፍታም ቢሆን ዞር ብለው የማያውቁትን አቶ በረከትን ዞር ልበል እንዴ አይነት ጥያቄያቸውን ወይም ተግዳሮታቸውን ሲያቀርቡ እሳቸው ይመቸኛል የሚል አቋም ወስደው ፍልሚያውን መቀበላቸው ምናልባት ልብ ያላልንላቸው assertiveness ይመስለኛል። በበኩሌ ጥረዋል ባይባል እንኳ ሞክረዋል ሊያስብልም ይችላል። ከዚህ ያልተጠበቀና የአቶ በረከት የልቀቁኝ ጥያቄና ያልተጠበቀ የአቶ ኃይለማርያም መንገዱን ጨርቅ ያድርግልህ እርምጃ በኋላ የአቶ በረከት ስንብት ያስከተለውና የፈጠረው ህዝባዊ ግብረ መልስ reaction ሊጠበቅ ከሚችለው በታች መሆኑን ሁላችንም የተማመንበት ጉዳይ ነው። ወዲያውም ነገሩ የኢህአዴግ ሁነኛ ሰው መሄዳቸው ርዕደ መሬት ሳያስነሳ መቅረቱን ተነጋግረንበታል። ይህ መሆኑ አንዳንዶች ኢህአዴግ ምናልባት ራሱ ተለውጦ የሀገሪቱንም አቅጣጫ ለመለወጥ ሳይቆርጥ አልቀረም የሚል እምነት አሳደረ። ወይም በኢህአዴግ ውስጥ የአመለካከት ለውጥ፣ የሐሳብ ሽግግር ሳይፈጠር አልቀረም አሰኘ። ግንባሩ ከዚህ አንጻር ከመካከሉ ከራሱ ውጭና ከኢትዮጵያና ኢትዮጵያዊነት ፍላጎትና ጥቅም አንጻር ከሌሎች ጋር አብሮ የመስራት አቅም ለመፍጠር ሲል ከመካከሉ የማይታረቅ የፖለቲካ ስብዕና ያላቸውን ኃይሎች በሚደንቅ አካሄድ ክብራቸውን ጠብቆ ከመድረኩ ገለል ማድረግ ጀመረ። ስለዚህም በኢትዮጵያ አብዮታዊ ስር ነቀላዊ አውዳሚ የፖለቲካ ባህል ተላቀን የነበረው ለነገ የሚበጀውን ያልነበረ አዲስ ራዕይ ከመፍጠር አኳያ ራሱን እርሾ አድርጎ በማቅረብ ታሪክ ሊሰራ ነው በማለት በኢህአዴግ ላይ ጠንካራ እምነት አሳደርን። እነማን ካላችሁኝ ግድ የለም ሞኞቹ ብላችሁ እውቅና ስጡን። ራሳቸው አቶ በረከትም እርምጃቸው የዘገየ ቢሆንም እንኳ ለጥሩ ነገር ምን ጊዜም አይረፍድም በሚለው ስሌት የማታ የማታ ለሀገራቸውና ለጠቅላላ የኢትዮጵያ ሕዝብ አንድ ታላቅ ቁም ነገር ሰሩ ብለን አመንን። የአቶ ኃይለማርያምን የስንብት ቃል በመጠቀም የመፍትሄው አካል ለመሆን ሲሉ የወሰዱት እርምጃ ተደርጎ የታየና ኦህዴድ አመጣሽ ለውጥ ነው ተብሎ የተነገረው ኢህአዴጋዊ ለውጥ በእርግጥም እውነት ነው ብለን እንድናምን አድርጎን ነበረ የአቶ በረከት ስምዖን ስንብት። ከዛ ነባሩ ታጋይ ድምፃቸው ጠፋ። በጡረታ ጀልባ የራቁ መሰሉ። እንደውም ከራሱ ከብአዴን ውስጥም ክብራቸውን በጠበቀ ሁኔታ የሚወጡበት ሌላ የስንብት መድረክ ሳይፈጥሩ ወይም ሳይፈጠር እንደማይቀር ተተነበየ። ይሁንና አንድ ቀን ከባህር ዳር የብአዴን ስብሰባ መሃል በተስተጋባ አንድ ድምፅ ሁሉም ነገር እንደ ጉም ተበተነ፣ እንደ ጤዛ ደረቀ። አቶ በረከት ስምዖን በገዛ ፈቃዳቸው ለቀውት የወጡትን መንግስት በሽታ ምን እንደሆነና መድኃኒቱም ምን ሊሆን እንደሚገባ አወጁ። የአመራር ችግር ብለው ከገነገነ የፓርቲ ብቻ ርዕዮት ተላቆ ኢትዮጵያና ኢትዮጵያውያንን ፍላጎትና ጥቅም መሻትን ታሳቢ ያደረገ አዲስና ሰፊ የፖለቲካ ምህዳር የሚፈጥር እርሾ ሊሆን ተዘጋጅቷል ያልነው ግንባር ኢህአዴግ ተሰናብተው ድምፃቸው በራቀ የቀድሞ የመንግስት ባለስልጣን የምርመራ ውጤት መሰረት ችግሩ የአመራር ነው ብሎ አምኖ የሀገሪቱን 36 ከፍተኛ ባለስልጣኖችን አጀንዳ ቀረጸ፣ ወሰነ። የአመራር ችግር ማለት አቶ ጌታቸው ረዳ በሌላ አነጋገር ጥገናዊ ለውጥ ማለት እንኳ ይበዛበታል ያሉትን የሚያስረዳ ነው። የፖሊሲ ችግር የለብንም የአመራር እንጂ ማለት ነው። ወይም በሌላ አነጋገር የፖሊሲው አመንጭና አማካሪ አቶ በረከት ስምዖን ችግር የለባቸውም፣ ችግሩ አመራሩ አቶ ኃይለማርያም ናቸው እንደማለትም ነው። በጣም ጠቦ ሲቀር ማለት ነው። በኢህአዴግ 36ቶቹ የሥራ አስፈጻሚዎች መካከል የተደረገው ማራቶን ስብሰባ ይዘቱን በሰውኛ እናስቀምጠው ቢባል ከፖሊሲው መገለጫ አቶ በረከትና ከፖሊሲው አስፈጻሚ መገለጫ አቶ ኃይለማርያም መካከል ማነው ትክክል፣ ማነው ስህተት፣ ማን ይባረር፣ ማን ይቅር የማለት ያክልም ነው። ውጤቱም አቶ በረከት ይቅር፣ አቶ ኃይለማርያም ይባረር የማለት ያክል ሆኗል። ስለዚህ እንደ አዋዜ እይታ የ36ቱ ማራቶን ስብሰባ በወሳኝ መልኩ የፈየደው ነገር ይሄኛውንም ጭምር ይመስላል ማለት ነው። ይህ መሆኑን ባልተረዳንበት ሁኔታ የእስረኞች መለቀቅና የሕዝቡ በደስታ አቀባበል ማድረግ፣ እሱን ተከትሎ የአቶ ኃይለማርያም የስልጣን ስንብት ጥያቄ መምጣትና ድንገት የአስቸኳይ ጊዜ አዋጅ መደንገግን የምንረዳበት logic አናገኝም፣ ነገሮችን ከዚህ አንጻር ካልተረዳናቸው በስተቀር። የፖለቲካ እስረኞች መፈታት ከምን አንጻር የተደረገ ነውን ለሚለው ጥያቄ የፖለቲካ ምህዳሩን ከማስፋት አኳያ ያሉት አቶ ኃይለማርያም ደሳለኝ ከምህዳሩ ተሰናብተዋል። ከአንድ ቢሮአቸው ከአንድ ትዊተራቸው 9 ጊዜ የተስተካከሉ መልእክቶችን ሰምተናል። የፖለቲካ እስረኞችን በሙሉ ለመፍታት ውሳኔ ተደርሷል ከሚለው የመጀመሪያ ትዊት በኋላ ሌሎች 8 ትዊቶች የሚያርሙ፣ የሚያቅቡ፣ አንዳንዴም የሚቀለብሱ የሚመስሉ። በእርግጥ አቶ ኃይለማርያም በራሳቸው ጥያቄ ከጠቅላይ ሚኒስትርነቱ የተሰናበቱ ቢሆንም ተመልሰው እዛም ቦታ ላይ ባይሆን ሌላ ከፍተኛ የመንግስት ቦታ ላይ እንደሚመጡ የሚወሩ ነገሮች አሉ። ከዚህ በፊት እንደሆነው እንደነ አቶ በረከትና እንደነ አቶ አባዱላ ሊሆን ይችላል። ይሄ ተመልሶ ቢመጣና የተመደብኩበት አገለግላለሁ በሚል የፓርቲ ዲሲፕሊን ቢመካኝ እንደ ሕዝብ ማለት የምንችለው ድጋሚ የህሊና ባቢሎን ሰለባ መሆናችንን ብቻ ነው። ክብርስ ነውርስ ምንድን ነው የሚያሰኝ የራስ ምታት ብቻ ነው የሚሆነው እንጂ እንደ ፓርቲ ዲሲፕሊን ለመቀበል ያስቸግራል። በራስ ተነሳሽነት ስልጣን ለመልቀቅ ጠይቆ በቂ ምክንያቶችን አቅርቦ ጥያቄው ተቀባይነት ካገኘ በኋላ እንደገና በተመደብኩበት ቦታ ለመስራት ዝግጁ ነኝ ማለት ራስ የሚያሳምም ግራ የሚያጋባ ነገር ነው። ቢያንስ በቻይና ኮሚኒስት ፓርቲ ውስጥ ሆኖ አላየነውም ለማለት ያክል ነው። ስለዚህ የፖለቲካ እስረኞች የተፈቱት ከአቶ ኃይለማርያም የፖለቲካ ምህዳር ማስፋት አንጻር ቢሆን ኖሮ እነሱ በተፈቱ ማግስት የእሳቸው ከስልጣን የመልቀቅ ጥያቄና የእሳቸውን ጥያቄም ተከትሎ የአስቸኳይ ጊዜ አዋጅ መደንገግ እንዴት ተከታትሎ ሊመጡ ቻሉ የሚያሰኝ ጥያቄ ያጭራል። ስታዲየም ተከፍቶና ተጋጣሚ ቡድኖች ሜዳ ገብተው ኳሷን ግምጃ ቤት ውስጥ መቆለፍ ምን ይሉት logic ነው? የፖለቲካ ምህዳሩስ ለሚለው ጥያቄ ይኸው ስታዲየሙን ከፍተናል፣ ሳሩም ተደልድሏል፣ ሜዳውም እነሆ የማለት ያክል ነው። ከኢህአዴግ ጋር የሚጋጠመው ተፎካካሪ ቡድንስ ለሚለው ጥያቄ ይኸው እነሆ ገብተዋል፣ በየማሊያቸው ተሰልፈዋል። እነከሌ እነከሌ እነከሌ። መልካም፣ ጨዋታውስ ኳሷስ ለሚለው ጥያቄ ግን አይ እሱ እኮ ውል ውስጥ አልተካተተም፣ ምህዳሩን አስፉ፣ መድበለ ጨዋታ ግጥሚያ አደራጁ አላችሁን፣ ስታዲየሙን ከፈትን፣ ተጋጣሚዎችን አስገባን። ታዲያ ለኳስ ጨዋታ አለ እንዴ ሲባል ኳሳችንንም አንሰጥም፣ ኳሷ እኮ የኛ ናት እንደማለት ያለ ነው። አሁን የፊታችን ሮብ የካቲት 21 ቀን የኢህአዴግ ምክር ቤት አባላት የግንባሩን ሊቀመንበርና በዛውም የአገሪቱን ጠቅላይ ሚኒስትር ሲመርጡ የአመራር እንጂ የፖሊሲ ችግር የለም ከሚለው አኳያ ይሆን? ስታዲየሙን ከመክፈትና ተጋጣሚ ቡድን ሜዳ ላይ እንዲታይ ከማድረግ ባለፈ ኳሷን ከኛ ውጪ ሌሎችም አብረው እንዲጫወቱና ጎል እንዲያስገቡብን የተስማማ ነው ወይም ተስማምተን የፈረምነው ውል የለም። የአመራሩ ቁንጮ ኳሷ ከእጁ እንዳትወጣ የሚያደርግ ጎል ጠባቂ place holder እንጂ ሌላ አይሆንም ከሚል አንጻር ይሆን የፊታችን ሮብ 180ዎቹ ቀጣዩን ጠቅላይ ሚኒስትር የሚመርጡት? ያ ቢሆን ኖሮማ ኢትዮጵያ ሱሴ ናት በማለት የአብዛኛውን ኢትዮጵያዊ ፈቃድ ያሸነፉት አቶ ለማ መገርሳ ህዝባዊ ካፒታላቸውንና የክልላቸውን ህዝባዊ ንቅናቄ አቅም ተደግፈው ግምጃ ቤት የተቆለፈባትን ኳስ ትወጣ ዘንድ ይወስኑ፣ ፊሽካም ይነፋ፣ ተመልካችም ይግባ ይሉ ዘንድ ከወዲሁ ነገሮችን ማቀለጣጠፍ በተቻለ ነበረ። እሱ ብቻ አይደለም። ትናንት በአቶ በረከት ስምዖን ስም የተጻፈ የፌስቡክ መልእክት ነው የተባለ ጽሑፍ እሱ ብቻ አይደለም። ትናንት በአቶ በረከት ስምዖን የተጻፈ የፌስቡክ መልእክት ነው የተባለ ጽሑፍ ተንሸራሽሮ ነበረ። ጽሑፉ በመጪው የካቲት 21 ቀን ሮብ የ180ዎቹ የምክር ቤት አባላት የምርጫ ጉባኤ በብአዴን ሊቀመንበሩ በአቶ ደመቀ መኮንንና በኦህዴድ ሊቀመንበሩ በዶክተር አብይ አህመድ መካከል የመሆን ዕድል እንኳ እንደሌለው በገደምዳሜ የሚያረዳ ነው። በተለይ የብዙሃን ልዕልናና የአናሳዎችን የማይሸራረፍ መብት የማረጋገጥ ተምኔት ሊባል ከሚችለው ኦሮማራ ስኬት አንጻር አቶ ደመቀ መኮንን የቲም ለማ አካል በሆኑት ዶክተር አብይ አህመድ ከቶም ተግዳሮት ሊገጥማቸው የማይገባ መሆኑን የሚያስረዳ ጽሑፍ ነው በአቶ በረከት ስምዖን ስም የተላለፈው። አቶ ደመቀ መኮንን ራሱን ያገለለውና የይስሙላ ተብሎ የተገመገመው የአቶ ኃይለማርያም ካቢኔ አባል ናቸው። ምክትል ጠቅላይ ሚኒስትር እንኳን የይዘት ለውጥ ቀርቶ ብዙሃኑን ትንሽ ሊያዘናጋ የሚችል አዲስ ፊት እንኳ ለመሆን እድል የላቸውም። ምክንያቱም የአሁኑ ጠቅላይ ሚኒስትር ምርጫ ከተለመደውና የአንድ አውራ ፓርቲ ፖለቲካ አሰራርና አካሄድ ወጥቶ የብዙሃን ኢትዮጵያውያንን ፍላጎትና ጥቅም ታሳቢ አድርጎ ወንዝ አሻጋሪ ይሆን ዘንድ ብዙዎች አምነውበታል። ትናንት በአቶ በረከት ስምዖን ስም የተሰራጨው ጽሑፍ አጠቃላይ ጭብጥና ይዘቱ ርዕሱ ነው ማለት ይቻላል። ሰላም የድርጅታችን አባላትና ደጋፊዎች ይላል። ሰላም የድርጅታችን አባላትና ደጋፊዎች እያለ ግን ለኢትዮጵያና ኢትዮጵያውያን ሁሉ መሆን ስላለበት የጠቅላይ ሚኒስትርነት ምርጫ የራሱን አስተያየት በድፍረት ይሰጣል። ደግነቱ ብአዴን አስተባበለው። ደግነቱ አቶ በረከት ይህንን አልጻፉም። ደግነቱ ስለዚህ የሮቡ ምርጫ ሰላም የድርጅታችን አባላትና ደጋፊዎች መንፈስ ሳይሆን የሚገዛው ኢትዮጵያ ሱሴ ናት የሚለው መንፈስ የቃኘው ይሆናል ማለት ነው። 180ዎቹ መራጮች በዕለቱ የሚሰጡትን ውሳኔ 100 ሚሊዮን ሕዝብ በተስፋና በሰቀቀን እንደሚጠብቀው ላለፉት 3 ዓመታት በሞት፣ በመቁሰል፣ በመታሰር፣ በሚዘገንን የሕይወትና የንብረት ውድመት መስዋዕትነት የከፈለበት መሆኑን ያውቃሉ ማለት ነው። የዛን ዕለት የሚመረጠው ሰውም ተልእኮ ከእስከዛሬው የተለየ አዲስና ከባድ መሆኑን ሊረዳ አቅም ያለው ወይም ዝግጁነት ያለው ሰው እንደሚሆን ይታመናል። በተከፈተው ስታዲየም ውስጥ በሚታዩት ተጋጣሚዎች መካከል ጨዋታን የሚያስጀምሩ ዳኞችና አራጋቢዎች ጨዋታውን የሚያስጀምር ኳስ የማቅረብ ኃላፊነቱ ቁጥር አንድ ተልዕኮ መሆኑን ያውቃል ማለት ነው። ያ ሲሆን ኢትዮጵያ ስታዲየም ውስጥ ትታደማለች። ይህ አዋዜ ነው።